ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ጓደኞቼ እንዲሁም ፌስቡክ ላይ ከዩቲዩብ ሜሴንጀር ላይ መታችሁ የጠየቃችሁኝ ብዙ ልጆች አላችሁ። ጥያቄን አጠር አድርጌ ለመመለስ መጥቻለሁ። በመጀመሪያ ኢትዮጵያ ሀገራችንን ሰላም ያድርግልን። ሁላችሁንም በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። ሌላ ምን እላለሁ መሰላችሁ? ሌላው ነገር በቀደም ጠይቃችሁ ነበረ፣ ግን ትንሽ ቪዲዮ ለመስራትም ስላልተመቸኝ ትንሽ ደብሮኝም ነበረ። ከዛ ከዛ አንጻር ነው። ግን እስቲ ቆይ ጓደኞቼን እናንተን በማክበር ብዬ ዛሬ ቪዲዮ ሰራው። ብዙ ጊዜ ዩቲዩብ ላይ community ላይ ፎቶ post አለው፣ ፎቶ share አደርጋለሁ። እንዲሁም ደግሞ ፌስቡክ ላይም አሁን ላይ የአበሻ ቀሚስ እያስተዋወቅኩኝ እገኛለሁኝ። ግን የራሴ የአበሻ ቀሚስ አይደለም። ሙሉ አበሻ ቀሚስ መሸጥ ጀመርሽ እንዴ? ሙሉ እንዴት ከፈትሽ? ሙሉ እንዴት ነው የምትሸጨው? ምናምን ምናምን የምትሉ ልጆች የምትቀርቡኝ የምትጠይቁኝም አላችሁ። ዛሬ የአበሻ ቀሚስ እፈልጋለሁ የምትሉም አላችሁ። ግን እኔ አሁን ዛሬ እንዴት አድርጌ አበሻ ቀሚስ እንዴት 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 እንደሆነ የአበሻ ቀሚሱን ሁሉንም እነግራችኋለሁ ማለት ነው፣ አብራችሁኝ ከሆናችሁ። እና ውድ ጓደኞቼ እኔ ያለሁት እንደ ማንኛውም ሰው ከኢትዮጵያ ውጭ ነው። ብዙ ጊዜ እነግራችኋለሁኝ የት እንደምኖር ምናምን ማለት ነው። እኔ የአበሻ ቀሚስ ዛሬ ያዛችሁኝ ነገ ማምጣት አልችልም። ነገር ግን እኔ community ላይ ፎቶ ስ post ከፎቶው ከ link ስር ስልክ ቁጥር፣ አድራሻ ምናምን አስቀምጣለሁ። በዛ አድራሻ ደውላችሁ እኔ ወንድሜ ብል ይቀለኛል። መወደድ ቋንቋ ነው እሱ። ወንድሜን ታናግሩትና ካላችሁበት ድረስ ያመጣላችሁ ይልክላችኋል። በፖስታ ቤት በተለያዩ በሚላኩበት ዘዴዎች ይልካል ማለት ነው። እና እኔ እዚህ ጋር share ነው የማደርግለት ማለት በቅንነት ብቻ። ቅንነት ምንም ማለት አይደለም። ቅንነት አይከፈልበትም። ለሰው በህይወት እስካለን ድረስ መልካም ስራችን ጥሩነታችን ብቻ ነው የሚቀረው፣ ሌላው ቀሪ ነውና እሱን በሱ ነው እንጂ እኔ ራሴ ከፍቻ አይደለም። ወደፊት እንግዲህ አላማው አለኝ። አላማዬ እንግዲህ ወደፊት ባህላዊ ልብስ እንደዚህ የተለያዩ ብሔር ብሔረሰቦች ልብሶች ባከፋፍል ደስ ይለኛል። ድሮ ልጅ እያለሁ ምግብ ቤት ነበር መክፈት የምፈልገው ማለት ነው። አሁን ግን ሀሳቤን ቀይሬ ያለው ምክንያቱም ምግብ ቤት መክፈት በጣም ከባድ ነው። ጉልበት ይጠይቃል፣ ያደክማል። እና ብዙዎቻችን ደግሞ ስደት ላይ የኖርን ብዙዎቻችን እውነት ለመናገር እኔ በቃ ስራ ሁሉ እጅ ነው ያለኝ፣ በቃ አስጠልቶኛል። አንዳንዴ በልጅነታችሁ የጉልበት ስራ መስራት ከጀመራችሁ አሁን ላይ በ20ዎቹ እድሜዎች ስትኖሩ፣ በ30ዎቹ እድሜዎች ስትኖሩ በጣም ነው ሁሉም ነገር የሚያስጠላው፣ ሁሉም ነገር ይደክማል፣ ሁሉም ነገር ከባድ ነው የሚሆነውና እኔ አስጠልቶኛል። ስለዚህ ወደፊት እግዚአብሔር ካለ የራሴን ልብስ ቤት እከፍታለሁ። እስከዛው ግን የወንድሜን ስራዎች በፈለጋችሁበት ዲዛይን በፈለጋችሁበት ነገር እያዘዛችሁ ብትገዙት ብታበረታቱት ካጠገቡ ብትሆኑ በጣም ደስ ይለኛል። ያው እሱ አዲስ አበባ ነው የሚኖረው፣ ሽሮ ሜዳ አካባቢ ነው። በፈለጋችሁበት ዲዛይን በፈለጋችሁበት style እናንተ ብቻ በፈለጋችሁት ይሰራላችኋል በተመጣጣኝ ዋጋ። እውነት ለመናገር እኔ ከዚህ በፊት ሌላ ቦታ ገዝቼ በውድ ዋጋ ልብሱን እኔ እንጃ አመት እንኳን አልለበስኩትም። ሲታጠብ ይመናጫጨቃል፣ ምን ይላል፣ ሲቀመጡ ሁሉ እንትን የሚበጣጠሳል። እና ግን እሱ በተመጣጣኝ ዋጋ በስነ ስርዓት በቃ quality ያለው ስራ ሰርቶ ከሰዎች ያደርሳል። እና እሱ ይሄን በማሰብ ነው። ምክንያቱም አንዳንዴ ሌሎችን አሁን እዚህ ጋር እኔ አሁን ላይ በቃ የሀገሬ ባህል ልብስ እዚህ ጋር ይሄን ፎቶ እንደምትመለከቱት ይሄንን አይታችሁ ነው ብዙዎቻችሁ እንዴት ነው ሙሉ የምትሸጪው ምናምን ላላችሁኝ፣ ይሄ ልብስ ራሱ በቅርቡ እኔም ጓደኛዬን ያሰራ ነው። ነገር ግን ይሄ ራሱ ዋጋውን ብነግራችሁ በጣም በቃ ትንሽ ነው። በቃ እዚህ ያላችሁበት ሀገር 200 300 አውጥታችሁ በቃ የሆነ ብጥጣሽ ልገዙ ትችላላችሁ። ግን የገዛ የሀገራችሁን ባህል የፈለጋችሁትን ዲዛይን በማሰራት የራሳችሁን ባህል ልብስ ኢትዮጵያዊነታችሁን እያስተዋወቃችሁ ብትለብሱ ብዙ ጊዜ ትለብሱታላችሁ። መቼም የማያረጅ በቃ ራሱን ሁኖ በቃ የባህል ልብስ ሲጀመር መቼም አያረጅም። እሱን ብታደርጉ ደስ ይለኛል። ነገር ግን ማለት ነው ነገር ግን እኔ በቃ አንዳንዴ ውሸት ምን ይሰራል? በቃ እውነታውን ነው እየነገርኳችሁ ያላችሁት። ያው community ላይ ምናምን ፎቶ ስ post እኔ እሱን በቃ እሱን ማበረታታት በቃ አላቅም። እኔ ሰዎችን ማበረታታት ደስ ይለኛል። ዘመዴ ስለሆነ፣ ወንድሜ ስለሆነ፣ እህቴ ምናምን ስለሆነ አለ በቃ የሰው ልጅ ሰርቶ ከተለወጠ እየሰራ ልለወጥ አግዥኝ የሚል ሰው ካለ ደስ ይለኛል። Share አደርጋለሁ እንጂ እኔ ተከፍሎኝ ወይም ደግሞ እኔ አግኝቼበት ምናምን አይደለም። እውነት ስናወራ ማለት ነው። እስቲ የአበሻ ቀሚሱን ተውትና ዩቲዩብ ላይ ራሱ ማለት ነው እና እንኳን አይደለም ይሄ አበሻ ቀሚስ ይቅርና ዩቲዩብ ላይ ራሱ ስንቶቻቸው ናቸው ዩቲዩብ ቻናላችሁን ለማስተዋወቅ ገንዘብ የሚቀበሩት፣ ገንዘብ የምትከፍሉት? እዚህ ጋር ግን እኔ አሁን እኔም ሆንኩኝ ሌሎቹ ጓደኞቼ በቃ ዝም ብሎ ነው share የሚያደርጉት። በቃ share ማድረግ ምንም አይከፈልበትም እኮ የሰከንድ ስራ ስለሆነ share እያደረግን ሰዎችን እየረዳን ሰዎችን የሚጠቅም ከሆነ መልካምነት መቼም አይከፈልበትም፣ ቅንነት አይከፈልበትም፣ ሁሉም ነገር የምንተነፍሰው አየር አይከፈልበትም አይደለ? ስለዚህ እኛ እግዚአብሔር ብዙ ነገሮች ሰጥቶን እኛ ለምን ይሄን ነገር እንትን እንሳሳለን ወይም ደግሞ ለምን ክፉ እንሆናለን? እንዳልኳችሁ መልካም ስራችን ብቻ ነው በምድር ላይ የሚቀረውና እሱን በማሰብ ነው። እና ከዩቲዩብ ላይ ራሱ በቀላሉ መረዳት አለባችሁ ማለት ነው። እኔ ግን ያው የራሴ አይደለም የማዳለውም እሺ ምናምን የምለውም ነገር የለም። አድራሻ ስልክ ቁጥር አስቀምጣለሁ። በሱ ወንድሜን ደውላችሁ ማናገር ያለበት ያላችሁበት ድረስ ያመጣላችኋል። እኔ እዚህ ጋር ስራዬ መፖሰት share ማድረግ ነው። የራሴን ስከፍት ወደፊት ያው እንዳልኳችሁ ባህላዊ ልብሶች መሸጫ መደብር ቢኖረኝ ደስ ይለኛል። ይሄ ህልም ነው፣ ህልሜ ነው። ግን ደግሞም አይቀርም። የሰው ልጅ ከሰራ የማይለወጥ ነገር የለም፣ የማይለወጥ የለም። ዋናው ነገር ጤና ነው። እግዚአብሔር ሀገራችንን ሰላም ያደርግልን፣ ቤተሰቦቻችን ይጠብቅልን፣ እህቶቻችን፣ ወንድሞቻችን፣ ጓደኞቻችን እግዚአብሔር ሰላሙን ያብዛላቸው እያልኩኝ ዛሬ ቪዲዮን ይመስላል። ከዚህ በመቀጠል የአበሻ ቀሚሶቼን እስከ ዛሬ እኔ ያው እኔ ማለት በተመጣጣኝ ዋጋና ይሄ የአበሻ ቀሚስ ያምራል ያላችሁኝ በሙሉ አሳያችኋለሁ ማለት ነው። እሱን ፎቶ ጋብዛችኋለሁ። እኔ ከወዲሁ ሰናበታለሁ። የልጁንም ስልክ ቁጥር ጽፌ ያስቀምጥላችኋለሁኝ። መደወል ትችላላችሁ፣ ማናገር ትችላላችሁ። በኢሞ፣ በቫይበር፣ በፌስቡክ በተለያየ ሚዲያ ላይ ታገኙታላችሁ። አሁን አዲስ ዓመት እየመጣ ነው። ከዛ መስቀል፣ ከዛ ደግሞ ገና በዓላቶቹ እየመጡ ነው። ስለዚህ አበረታቱት፣ እናበረታታቸው የሀገራችን ልጆችን ለማለት እወዳለሁ። ሰላማችሁ ይብዛ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ bye።